ኤልያስ ሀላዩ መቋሚያ ማህበረሰብ የተሰኘ የልማት ድርጅት executive director ሲሆን ለ13 ዓመታት በሱስ ውስጥ እንደቆየ ይናገራል። አደንዛዥ አስተሳሰብ መኖር ለሱስ ተጠቃሚ ያደርጋል የሚለው ኤልያስ በሱስ ውስጥ ያሳለፈው ሕይወት እጅግ ብዙ ነገር እንዳሳጣው ነው ያጫወተን።
ሱስ ምን ያህል ይጎዳል የሚለውን እኔ ባለፉት 14 ከ15 ዓመት በፊት 13 ዓመት ያህል ሱሰኛ ነበርኩኝ። እኔ ላይ የተለያየ ስነ ልቦናዊ፣ አካላዊ፣ ማህበራዊ፣ የ family ጋር ችግር፣ ትምህርቴ ላይ ችግር፣ ብዙ ነገር ላይ ችግር ደርሶብኛል። አእምሮዬ ሲባንን እና ያንን 13 ዓመት ሙሉ አደገኛ ስንጠቀም እንዲያደርገኝ የነበረው ነገር አደንዛዥ አስተሳሰብ ነው። እና አደንዛዥ አስተሳሰብ ማለት ግለሰቦች ለራሳቸው፣ ለአካባቢያቸው፣ ለማህበረሰባቸው ለሚወስዱት ነገር ያላቸው የተዛባ እይታና አመለካከት ማለት ነው። ያ ነገር አቅፌ ይዤ የነበረው ነገር የኔ ወዳጅ ብዬ የነበረው ነው። በኋላ ሲገባኝ ገዳዬ እንደሆነ አወቅኩኝ ማለት ነው። እና ከዛ ለማምለጥ የማደርገው ጥረት ከባድ ነበር። ከዛ ለመውጣት ጥረት ሳደርግ strongly ከውስጥ የመለወጥ ፍላጎት የመጣ እና በጣም ብዙ ነገሮችን ቀያየርኩኝ። ግልብጥብጥ ነው ያደረግኩት life ኤን ላለመሞት። ይሄ ገደል እየገባሽ እያለን ስታውቂ ሳር ቅጠሉን ለመያዝ የምትጥሪው ነገር አለ አይደል? እና እኔ ራሴ ልክ እንደዛ ነው የሆንኩት። በቃ በትክክል እየሞተ ያለ ሰው፣ ሰውነቴ በጣም መንምኗል፣ ሀሳቤ እየደከመ ነው። ከዛ በኋላ ያንን ነገር ወዳጄ የነበረውን ጥላት አደረግኩት ማለት ነው። እና ከኔ አልፎ ዩኒቨርሲቲ ስገባ ነበረበት ጊዜ ዩኒቨርሲቲ ላይ ያንን ነገሮችን በስዕል በምናምን ማስተማር ጀመርኩኝ።
የበርካታ ወጣቶችን ሕይወት እያዛቡ ከሚገኙ አደንዛዥ እጾች መካከል ትንባሆ አንዱ ሲሆን በአጫሾችም ሆነ በማያጨሱት ላይ ከፍተኛ ጉዳቶችን ያደርሳል። ይህንን ለመቀነስና ለመከላከል ባለድርሻ አካላት በመቀናጀት የእቅዳቸው አንዱ አካል አድርገው ቢሰሩ ውጤት ሊመጣ እንደሚችል ነው አዲስ አበባን ከጭስ ነጻ የማድረግ እንቅስቃሴ ላይ የተወያዩ ባለድርሻ አካላት የገለጹት።
ሰውየው cause ኡን ካላወክለት ሲጋራ ሳምባ ይጎዳል፣ ካንሰር ያስይዛል ምናምን ብትለው ከዛ recover ሊያደርግ አይችልም። So በዛ መሰረት cause ኡ መታወቅ መቻል አለበትና እነዚህ ላይ የምንሄድባቸው ነገሮች ቢበረታቱ፣ አዲስ አበባን ከጭስ ነፃ የምናደርግባቸው method ኦች፣ እሱን ሁሉ methodology ዎች ለእያንዳንዳችን እየተገበረን ብንሄድ at least በዛ ደረጃ እንኳን ባንደርስ እየቀነሰን minimize እያደረግን ወደ ጥሩ ደረጃ እንደርሳለን ብዬ አስባለሁና።
በቃ ማቆም አለበት ብለን ካልን ከተሰራ የማይቻል ነገር የለም። እንደተባለው የሚመለከተው አካል ወደኋላ እያለ የማይመለከተው እየሆነ እየሄደ ከሆነ ያው አስቸጋሪ ሊሆን ይችላል። ግን የሚመለከተው አካል በሙሉ፣ ስለዚህ እያንዳንዱ ባለድርሻ አካል የሚፈለግበትን ነገር ከተወጣ በእርግጠኝነት እንችላለን የሚል ነገር አለኝ። እጅግ አድርጌ አመሰግናለሁ።
ከተማዋን ከትንባሆ ጭስ ነጻ የማድረግ እንቅስቃሴ ስኬታማ የሚሆነው አደንዛዥ እጾች ጤናን ብቻ ሳይሆን በሀገር ኢኮኖሚ ላይ ከፍተኛ ተጽዕኖ እንዳላቸው ለሕብረተሰቡ ግንዛቤ የማስጨበጥ ስራ በሰፊው መሰራት እንዳለበት የገለጹት የመቋሚያ ማህበረሰብ ልማት ድርጅት executive director አቶ ኤልያስ ካልአዩ ለዚህም የሁሉም ሚና ከፍተኛ ነው ብለዋል።
ሕግ ማስተግበሩ ውጤታማ እንደሚሆን በጣም ተረጋግጧል። እንደውም ችግሩን በ10% እንደሚቀንሰው ሁሉ አንዳንድ ሀገሮች ላይ ጥናት ተጠንቷል። ታክሱም ከፍ ማለቱ እንደዛ አስተዋጽኦ እንዳለው ታይቷል። ነገር ግን ያ ብቻውን በቂ አይደለም። የመከላከል ስራውን፣ የዚህ በህግ የመከላከል ስራውን በጣም ተግባቢ በሆነና ሊዋሃድ በሚችል መልኩ ደግሞ የቅድመ መከላከል ስራ በሰፊው መሰራት አለበት። ያ ማለት ነው ጎጂ እንደሆነ ትንባሆ ብቻም ሳይሆን ሌሎችን እጾችም ጎጂ እንደሆኑ፣ ጉዳታቸው ደግሞ በቀጥታ የጤና ጉዳይ ላይ ብቻ አለመሆኑ፣ ኢኮኖሚ ላይ እንደሆኑ፣ ማህበራዊ ህይወት ላይም እንደመሆኑ፣ መንፈሳዊ ህይወትንም affect እንደሚያደርግ፣ ስነ ልቦናንም እንደሚጎዳ፣ ቤተሰብ፣ ትምህርትን፣ የተለያየ ነገሮች እንደሚጎዳ በደንብ አጉልቶ ሊያሳይ የሚችል የቅድመ መከላከል ስራ ያስፈልጋል። Awareness creation ላይ።
የአዲስ አበባ ከተማ የምግብ መድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ምክትል ዋና ዳይሬክተር ወይዘሮ ትዕግስት በዳዳ ንቅናቄው ከአንድ ዓመት በፊት መጀመሩን ገልጸው በተለይም በሆቴሎችና የሕዝብ አገልግሎት በሚሰጡ ቦታዎች ላይ ትኩረት ተሰጥቶ እየተሰራ እንደሆነና በዚህም አበረታች ውጤት መገኘቱን ተናግረዋል። አክለውም ሁሉም ባለድርሻ አካላት ለተጀመረው ንቅናቄ በትኩረት ሊሰራ እንደሚገባ አሳስበዋል።
አዲስ አበባን ከትንባሆ ጭስ ነጻ የማድረግ ስራ ከጀመርን አንድ አመት ተኩል ገደማ ሆኖናል። በዚህ እንቅስቃሴ ብዙ ስራዎችን ሰርተናል። ብዙም ውጤት አግኝተንበታል ብለን እናስባለን። በዋናነት የጀመርናቸው ሆቴሎች፣ የህብረተሰቡ አገልግሎት የሚያገኝባቸው ተቋማት ላይ ትኩረት አድርገን በተለይ ከኛ ብቃት ማረጋገጫ የምንሰጣቸውና ህዝቡ የሚገለገልባቸው የምንላቸው አካባቢ ላይ ነው ትኩረት አድርገን ስንሰራ የነበረው። ከዛ አንጻር ብዙ ለውጦችን ስላገኘን ያንን መነሻ አድርገን ማስፋት ችለናል ማለት ነው። አሁን ባለበት ሁኔታ ወደ 39 ወረዳዎች ላይ ሁሉም ክፍለ ከተማ ላይ ሶስት ሶስት አድርገን ደግሞ በ2014 አስፍተን እየሰራን ነው የነበረው። የሚቀጥለው አመት ደግሞ መነሻ ጨምረን ደግሞ ሙሉ ላይ እንሰራለን ብለናል።
በአራዳና ቦሌ ክፍለ ከተሞች ስድስት ወረዳዎች የተጀመረው አዲስ አበባን ከትንባሆ ጭስ ነጻ የማድረግ ንቅናቄ ዘንድሮ በ39 ወረዳዎች ስኬታማ ለማድረግ እየተሰራ እንደሚገኝና በቀጣይ ዓመትም በከተማዋ ሁሉም ወረዳዎች ንቅናቄውን ለማስጀመር መታቀዱንም ለማወቅ ተችሏል።